ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ጓደኞች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ። ዛሬ የፈጢራ አሰራር፣ ቀለል ያለች የፈጢራ አሰራር ይዤላችሁ መጥቻለሁ። የሚያስፈልጉኝን ነገሮች ወተት ኒዶ ማለት ነው። ኒዶ 2 ማንኪያ፣ ሆነ ጌታዬ። ስኳር 2 ማንኪያ፣ ከዛ ሚረፎሪያ ማለት ነው፣ እርሾ ማለት ነው። 2 ማንኪያ እርሾ አድርጌያለሁ። ከዛ ውሃ፣ ጨው፣ ውሃ ሙቅ መሆን አለበት። ሙቅ ውሃ ነው። ዘይት፣ ግማሽ ኩባያ ወይም ሩብ። ትንሽ ከድነዋለሁ። አሁን ትንሽ ለአንድ 10 ደቂቃ ከድነዋለሁ። እዚህ ጋር ደግሞ ውሃና ዱቄት ብቻ አድርጌ እንደዛ አድርጌ አማስለውና ከዛ አጅናውን የምሰራበት ማለት ነው። በደንብ ማማሰል አለበት እንዳይጓጉል። ከዛ እንትን ፈጢራ ስትሰሩበት ያሳምራል፣ ለስለስ ያደርጋል ማለት ነው። ይሄን አሁን በደንብ አማስሌ አበስለዋለሁኝ ማለት ነው።
ብሎልኛል ማለት ነው። አሁን የምፈልገውን ያክል ዱቄት ጨምራለሁ። አንድ ኮፕ፣ ሁለት ኮፕ፣ የሚበቃኝን ያክል ዱቄት አደርጋለሁ። ከዛ ቦካዋለሁ ማለት ነው። በደንብ አድርጌ አሽቼ ከዛ ለአንድ ሰዓት ወይም ለግማሽ ሰዓት ያክል እተወዋለሁኝ ማለት ነው። እዚህ ጋር እንትን ያልኩት እንደ ገንፎ አድርጌ ያደረግኩት አለ። እሱንም እዚህ ጋር ጨምረዋለሁ ማለት ነው። እዚህ ጋር ጨምረዋለሁ ምክንያቱም እንትኔ ያሳምርልኛል ማለት ነው። ቡኬን ያሳምርልኛል። እየቀረጥኩ እንትን ማለት ስለማልችል እዘጋዋለሁ። አሁን ከግማሽ ሰዓት በኋላ፣ ከአንድ ሰዓት በኋላ እንበለው ወይም ከግማሽ ሰዓት በኋላ ኩፍ ብሎልኛል ማለት ነው። አሁን እንደዚህ እንደሆነ እንደዚህ በትናንሽ እንደዚህ እየቆረጥኩኝ እንደዚህ አድርጌ እዚህ ጋር አደርገዋለሁ ማለት ነው። እንደዚህ አድርጌ እንደዚህ ይሆናል። እንደዚህ አድርጌ ከዛ አሁን በቃ ጅብና አደርግበታለሁ ማለት ነው። ይሄን ይመስላል። አሁን ፍሩን አስገባዋለሁ። አሁን እዚህ ጋር ወተት ቀባዋለሁ። ይሄን ይመስላል። እንደዚህ ሆኖ በስሏል ማለት ነው። ይሄ አሁን ለሰው ሊወስዱት ነው። ይሄን ደግሞ ለቤት ማለት ነው። ይመስላል። እስኪ ልውጣ። ይሄ ማንኪያ በስሏል ማለት ነው። ያቃጥላል። Oh my gosh! እና ይህን መስሏል። ቆንጆ ነው። ለስለስ ያለ ነው ማለት ነው። ያቃጥላል፣ መያዝ አይቻልም እና ማለት ነው። ሞክሩት በቤታችሁ ሴቶች ማለት ነው። ቆንጆ ነው። Ouch!